ጆቶኒ መሆን የለብንም። ጆቶኒ ሳንቲም ሲከትበት ብቻ ነው ኳስ የሚለቀው። ስለዚህ ሳንቲም ሲከትም የሆነ ነገር ሲለቀቅልህ ብቻ ማለት ፍቅሩን የምትለቀው ነው። አንቺ የእግዚአብሔር ዙፋን ከሆንሽ አርያም የተባለው የእግዚአብሔር ዙፋን ያንተ ልብ ነው። የእግዚአብሔር ዙፋን የኔ ልብ ነው በሉኛ። የኔ ልብ Bible ነው የሚለው፣ እኔ አይደለም የምለው። ለዚህ ነው ዮሐንስ ላይ ሲናገር ዮሐንስ 1 ላይ ቃልም ስጋ ሆነ ጸጋንና እውነት ነው። Hello፣ ውሸት መዋሸት አትችይም ማለት ነው። ለምን? አንቺ የእግዚአብሔር ዙፋን ነሽ ነሽ። ውሸት ካለብሽ እንግዲህ check ማድረግ ነው። ኢየሱስ። ስለዚህ እውነትና ጸጋ ተሞልቶ፣ አንደኛ እውነት ነው። እውነት ካልተገኘብህ ዋሽ ዋሽ የሚል ከሆነ check አለ። ጸጋ ይላል። ጸጋ ምንድን ነው? ጸጋ ውስጥ ምን ብለህ ልትል ትችላለህ? ጸጋ ውስጥ እግዚአብሔር የምታገለግልበት አቅም። አዲስ ኪዳን ላይ ያልተቀባ ሰው ማንም ሰው የለም። ዙፋን ነሽ፣ ጸጋ አለሽ ማለት ነው። ስለዚህ አንቺ ውስጥ ማደሪያ አድርጎሻል ጌታ። ጸጋው ራሱ መስራት ይፈልጋል። መልአኩ አልተጨነቀም። ይህንና ነገር ለእረኞች ሲባል ቀጥታ እረኞች ጋር ሲመጣ ያበራው የመልአኩ ጸጋ አይደለም፣ የጌታ ጸጋ አካባቢውን አበራ። ወገኖች፣ እኔ የእግዚአብሔር ዙፋን ነኝ። ስለዚህ ይህን ያወቀ ስንት ሰው አለ? ስለዚህ ዙፋን እኔ ነኝ። የሆነ የሆነ ነገር የሆነ ሂሳብ አትስራ። ይመስለኛል ሰባተኛ ሰማይ ሲሉ ሰምቻለሁ፣ ስምንተኛ 16ኛ አትበል።
ሃሌሉያ።
እስኪ እንዲህ በሉ።
I am
እኔ ነኝ የእግዚአብሔር ዙፋን ነሽ። እግዚአብሔር ዙፋን ነሽ። እንግዲህ የእግዚአብሔር ዙፋን ከሆንሽ የአጋንንት ሀሳብ አንቺ ጋር መገኘት የለበትም። እውነቱ ይሄ ነው።
ሃሌሉያ። ፈጥነው መጡ።
ፈጥነው መጡ።
ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ።
ማርያምና ዮሴፍን ሕፃኑንም በግርግም ተኝቶ አገኙት።
አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ።
አይተው